ኢና ሊላሂ ወኢና ኢለይሂ ራጂኡን። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን። አንዲት እህታችን እህቴ ሞታብኛለች፣ እባካችሁ ሬሳዋን ወደ ሀገር አስገቡልኝ ትላለች። በአቡዳቢ ያላችሁ እባካችሁን ተባበሩኝ ትላለች። እንግዲህ አድራሻዋና ስልክ ቁጥሯን አስቀምጣለች ማለት ነው። በጣም ነው የሚያሳዝነው። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን ማለት ነው። ከሀገራችን ስንወጣ ሁላችንም ያልፍልናል፣ ቤተሰቦቻችንን እንረዳለን ብለን ነው የምንወጣው። ከወጣም በኋላ ደግሞ የሚያጋጥመንን አላህ ሱብሃነሁ ወተዓላ ነው የሚያውቀው። ያው እንግዲህ ዞሮ ዞሮ እዚህም ሆነ እዛም ያው ሞት ያለ ነው፣ ቀደራችን ነው ማለት ነው። አላህ ሱብሃነሁ ወተዓላ ሰበብ አድርጎት እዚህም ሆነ እዛ ያው እንግዲህ ሞት ያለ ነው፣ ሀገርም ሆነ እዚህ ማለት ነው። ግን ቢያንስ እንኳን በሀገራችን ሬሳችን እንኳን አይንከራተትም። ብቻ ወላሂ በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ለቤተሰቦቿ ሶብር ይስጣቸው፣ ወጥቶ ከመቅረት ይጠብቀን ማለት ነው። ውድ ቤተሰቦች እንግዲህ የምትችሉ እችን እህታችንን መርዳት የምትችሉ እባካችሁ ተባበሯት ማለት ነው። ነገ በኔ ነው፣ ነገ እኛ ምን እንደሚያጋጥመን አይታወቅምና አላህ ሱብሃነሁ ወተዓላ እንግዲህ ለዚች እህት እንዲሁም ለቤተሰቦቿ ሶብር ይስጣቸው። አላህ ወጥቶ ከመቅረት ይጠብቀን። ይሄም አለ እንግዲህ ይሄም አለ፣ ህይወት ይቺ ናት ማለት ነው። እኛ ብዙ ጊዜ እየሰራን እየለፋን እያገኘንም አነሰን ብለን እናለቃቅሳለን፣ እንጫጮኋለን ማለት ነው። እንድች ይሄም አለ በቃ ዱንያን ጣል አድርጎ መሄድ ማለት ነው። ሱብሃንአላህ። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን። ውድ ቤተሰቦቼ share share አድርጋችሁ አዳርሱት ማለት ነው። ምናልባት ለዚች እህታችን የሚረዳ ሰው ሊገኝ ይችላልና ማለት ነው። አላህ ሱብሃነሁ ወተዓላ እንግዲህ ይርዳት፣ አላህ ይድረስላት። አላህ ወጥቶ ከመቅረት ሁላችሁንም ይጠብቃችሁ ይጠብቀን እላለሁኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበል።